ዛሬም አምሽተሃል።
ያው የስራውን ሁኔታ ታውቂ የለ፣ እሱ አላልቃለኝ።
ቆንጆ ራት ሰርቼልሃለሁ። ስለቆየ ግን ትንሽ ቀዘቀዘ። ቆይ ላሙቅልህ።
አይ አይ አይ፣ ቅርብ ሰዓት ነው የበላሁት። ምንም ነገር አላማረኝም። አትልፊ፣ ይቅር።
እሺ። Hello ቤትሻዬ፣ እንዴት አመሸሽ?
አለሁልሽ ሩታዬ። እመጣለሁ ብዬ ቆየሁ አይደል?
ምንም አይደል ቤትሻ፣ እንዳልተመቸሽ ገብቶኛል።
አዎ ትንሽ ጉዳይ ይዛኝ ነው፣ ግን ደርሻለሁ ሰፈራችሁ።
እንዴ ቤትሻ፣ በዚህ ሰዓት መሽቷል እኮ።
አድሬ እሄዳለሁ ሩታዬ። ባይሆን ያቺ የተለመደችዋን ወይን አለች ወይስ ገዝቼ ልምጣ?
አለች፣ ነይ።
በቃ ደርሻለሁ። አንድ 2 ደቂቃ በር ትከፍችልኛለሽ?
እሺ።
እንዴት ነው ዛሬ ባልየው አልገቡም እንዴ?
ኧረ አለ፣ አሁን ነው የገባው። ከአንቺ እንደውም ትንሽ ደቂቃ ነው የቀደመው።
ጋሼኒም አመላመጡ እንዴ እስከዚህ ሰዓት ድረስ?
አይ የሆነ ፕሮጀክት ጀምሮ ስራ እያመሸ እየደከመው ነው የሚገባው።
አይ እየደከመ ከመጣማ check ም አያረግሽ።
ማለት?
አንቺ ደግሞ እንዳልገባው አትሁኚ። አልጋ ላይ ግን እንዴት ነው?
የኔ እናት ምን ነው ዛሬ ነው ወይስ ይሄ መጠጥ አናትሽ ላይ ወጣ?
ምን ያሽኮረምምሻል? ሆ እኔ እንዲያውም ከአንቺ ልስማው ብዬ ነው እንጂ ይሄን ሲታይ እንደሆነ ያስታውቃል። የሆነ ወንዳ ወንድ ነገር ነው።
ኧረ ደግሞ ብለሽ ብለሽ በማየት መለየት ጀመርሽ። ያንቺ ጉድ አያልቅ።
የምሬን እኮ ነው። የሚያጠግብ እንጀራ ከምጣዱ ያስታውቃል አይደል የሚባለው?
አንቺ ብዙ ከሰሙሽ ብዙ ታወሪያለሽ። በይ መጣ።
እሺ ይሄንዬ እንዴት ነህ እባክህ?
ቤቲ ዛሬ ከየት ተገኘሽ?
ካለሁበት ልበልህ። ለምንድን ነው ቆይ ስልክ የማታነሳው?
አንቺ ያምሻል። እዚህ ድረስ መምጣትሽ ልክ አይደለም።
አታካብድ፣ እንዲያውም እንዳልነግርልክ እሺ።
ቆይ ያምሻል። ሩት እየመጣሽ እስኪ የሆነ ነገር አይኗ ውስጥ ገብቶ ነው ይላት።
ምንድን ነው የገባባት?
ቢምቢ በረሮ፣ እስኪ የሆነ ነገር ነው መሰለኝ።
አረ ምንም የለም። እኔ በቃ እኔ አሁን እንተኛ።
አረ በደንብ ይልኝ፣ የሆነ ነገር ገብቷል።
ምንም የለም። እኔ እንተኛ። እንዴ ዛሬም ቁርስ ሳትበላ ልትሄድ ነው?
ተኝቼ የረፈደብኝ፣ ስብሰባ አለብኝ።
ቆንጆ ቁርስ ነበር የሰራውልህ፣ ቀረብክ።
ባይሆን የዛሬን አንቺ ቢልኝ። እሺ፣ መልካም ቀን።
እንዴ አትስመኝም?
የኔ ጌታ መጣህልኝ፣ ንፍቅ ብለኝ ነበር።
አንቺ አምሻል እንዴ? ቤቴ ድረስ ልታዋረጂኝ ነው የመጣሽው? ቆይ ሰው ቢያይ ምን ይላል? የተከበርኩበት ሰፈር ላይ እንዳፍር ልታደርግኝ ነው?
የራስ ስራ ነው። አየክ፣ ስልኬን ብታነሳ ኖሮ ይህ ሁላ ነገር አይፈጠርም ነበር። ደግሞ ሰው አይቶ ቢነግራት ግልግል ነው። እንዲያውም አለማችንን በነፃነት እንቀጭ ነበረ።
አንቺ አይምሮሽ እየሰራ አይደለም።
እና
እናማ ከዚህ በላይ መቀጠል አንችልም። እዚህ ጋር እናቆማለን።
ኧረ እንደዛ ነው።
ተናገርኩ፣ ጨርሻለሁ።
ትሰማለህ? እንደዚህ በቀላሉ መላቀቅ የለም። ሁሌም ማቆም አለብን ትላለክ፣ ተመልሰ ግን እዚሁ ነክ።
ለሩቴ አይገባትም። እየሰራን ያለነው ነገር ስህተት ነው።
ስህተት ከሆነ ታዲያ ለምን መጣ? የኔ ጌታ አንተ የኔ ብቻ ነክ፣ ወዴትም አትሄድብኝም። እንዳስጀመርከኝ ታስጨርሰኛለክ። ታስፈልገኛለክ የኔ ጌታ።
Hello ቤትሻ፣ ጠዋት እኮ ሹልክ ብለሽ ጠፋሽ።
እንዳረብሻችሁ ብዬ እኮ ነው ሩታዬ። ቢሮ መግባት ነበረብኝ፣ ለዛ ነው በጠዋት የወጣሁት።
ለማንኛውም የት ደረስሽ? የምሳ ፕሮግራም እንዳለን ታውቂያለሽ አይደለ?
ሩታዬ ዛሬ የምችል አይመስለኝም። አለቄ እየተነጫነጨ ነው። ያልጨረስኩት ስራ አለ። ይቅርታ በጣም።
እሺ፣ ሁሌ ለእኔ ጊዜ busy ነሽ አይደል?
በጣም ይቅርታ የኔ ቆንጆ።
ችግር የለም። መልካም ቀን።
ሄኒ፣ ሰዓቱ ገና እኮ ነው። ቆንጆ ምሳ ልስራልክና በልተክ ትንሽ አመሻሽተክ ትሄዳለክ።
ይቅርታ ቤትዬ፣ አልችልም። ግዴታ መሄድ አለብኝ።
አይዞክ፣ ይሄን ያህል አትጨነቅ። ምንም ነገር አትጠረጥርም።
እሱን እንኳን እርግጠኛ መሆን አይቻልም።
ምን እንደሚገርመኝ ግን ታውቃለህ?
ምንድን ነው እሱ?
ሁሌ እዚህ ስትመጣ ጊዜውን ከማጣጣም ይልቅ ተነቃ አልተነቃ ነው ትኩረትክ። እስቲ አንዳንዴ እንኳን ሁሉንም ተውና እቅፍ አድርገኸኝ እደር። ጊዜያችንንም እናጣጥም። ቀጣይ ስትመጣ ግን ታድራታለክ። እሺ?
ከዚህ በላይ መቀጠል ያለብን አይመስለኝም። ምንድን ነው የሚያስቅሽ?
ይህን ነገር እኮ ጠዋትም ብላኝ ነበረ፣ ግን ተመልከት፣ አሁንም እዚህ ነክ። አየክ፣ እንደምትፈልገኝ እንደምፈልግህና በደንብ እንደተመቻቸን እያወቅክ እነዚህ ነገሮች አምነህ ከመቀበል ይልቅ አንተ ግን እንዳትያዝ የበለጠ ትጨነቃለህ።
ተይ ቤቲ፣ ከዚህ በላይ መቀጠል ያለብን አይመስለኝም። እዚህ ላይ ይብቃን።
እመነኝ የኔ ውድ፣ ራስክን እዚሁ ታገኘዋለክ። ከዛች ምናምንቴ እጅግ የተሻልኩ እንደሆነ አንተም ቢሆን ጠንቅቀህ ታውቀዋለክ።
በእሷ ላይ መደረቤ በቂ ነው። ከዚህ በኋላ ግን እሷን ምንም ነገር እንድትናገሪያት አልፈልግም።
እመነኝ የኔ ነህ፣ ደግመህ ትመጣለክ። አንተ የኔ ብቻ ነህ።
ምነው አመሸክ የኔ ጌታ?
ያው የተለመደ ነገር ነው። ይሄ ስራ ወይ አይተወኝ ወይ ያልተውኩት።
እኔ አትስመኝም?
ይቅርታ የኔ ቆንጆ፣ በጣም ደክሞኝ እኮ ነው።
እኔ የምልህ እኔ ነገ ወጣ ብለን እራት እንድንበላ ፈልጌ ነበር።
ደስ ይለኝ ነበረ፣ ግን የቦርድ አባላት ስብሰባ አለብን እና ይቅርታ አልችልም።
እራት እኮ ነው ያልኩክ።
ምን መሰለሽ ሩትዬ፣ እስከ ከሰዓት መስራት ያለብንን ስራዎች ሰርተን ከሰዓት በኋላ ነው የምንሰበሰበው እና አልችልም።
ማለት እያልከኝ ያለኸው እራት ላይ ስብሰባ አለን ነው?
እንደዛ ማለት ፈልጌ አይደለም። ከስራ መጥቼ ተመልሰን ወጥተን ከዛ በኋላ ደግሞ ጠዋት ስራ መግባቱ በጣም ይከብዳል። በጣም ይቅርታ። የእኔ ቆንጆ፣ ስሜትሽን ሳልረዳ ቀርቼ አይደለም፣ ግን በጣም አድካሚ ቀን ነው አሳለፍኩት። በጣም ይቅርታ።
እስከ መቼ ነው ግን እንደ ሌባ እንደዚህ ተደብቀን የምናሳልፈው? እኔ ስልችት ብሎኛል። ይሄ ነው።
እኔ ደግሞ ለምን እንደዚህ እየሆነን እንዳለ ነው አልገባኝ።
ያው የተከለከለ ነገር ይጥማል።
እሱስ ልክ ነሽ።
አሁንማ የተደበቁ ጣፋጭ ጊዜዎችን ማሳለፍ ተክነንበታል አይደል?
ግን እየሆነ ያለው ነገር ልክ ነው ብለሽ ታስቢያለሽ? እንደኔ እንደኔ ግን ባንገፋበት ደስ ይለኛል። ምንም የሚያስቅ ነገር አወራው።
ይህንማ ልብሴን ከማውለቅ በፊት ነበረ ትክክል ነው ትክክል አይደለም ብለህ ማሰብ የነበረብህ። ውዷ ባለቤትህ እየደወለች ነው። ቆይ ለምን አታነሳላት?
ችግር የለውም ቢሮ ነኝ ብያታለሁ።
ጥሩ ሰበብ ነው እባክህ። እንግዲያውስ እኔም ካንተ ጋር ያልጨረስኩትን ነገር ልጨርሳ።
እኩለ ሌሊት አልፏል።
ይቅርታ ሩቲ፣ ከሰከስኩሽ። ስብሰባው እኮ አላልቅ ብሎኝ ትንሽ አመሸሁ።
ስልኬንም አታነሳም። ደጋግሜ ደውዬልክ ነበር።
ይቅርታ ሩቲ፣ ያው ስብሰባ ላይ ሆኜ ምንም ማንሳት አልተመቸኝም፣ አልቻልኩም። በጣም ይቅርታ።
እና እስከ እኩለ ሌሊት ድረስ ስብሰባ ላይ ነበርኩ እያልከኝ ነው?
ያው ሩትዬ፣ ለስራው የተሰጠን ጊዜ በጣም ትንሽ ነው።
ስራው አልተሰራም ማለት ይቻላል። ለዛ ነው እስካሁን ዝም ብለው ቁጭ ብለው በስተመጨረሻ አጨናነቁን። ለዛ ነው ሩትዬ።
እሺ ይሁን። ጥሩ።
ሩታዬ እንዴት ነሽልኝ? እኔ ቆንጆ ይቅር በይኝ፣ እውነት ታክሲ የሚባል ነገር የለም።
ሁሌ ሰበብ አይሰለችም? እኔ እንደሆን ለምጄዋለሁ።
አይ ምን እንደሚሻለኝ እኮ ግራ ገባኝ። ምንም አይሞላልኝም። ግን ለመሆኑ ለምንድን ነው እንደዚህ አንገብግበሽ የጠራሽኝ?
መጀመሪያ የሆነ ነገር ውሰጂ። ወሬው የትም አይሄድብሽ። መማማክርሽ ጉዳይ አለ። ሻይ ወይስ ቡና?
አይ ሩታዬ ምንም አልፈልግም። ይልቁንስ ወደ አንቺ ጉዳይ እንግባ።
እንዴት ነው ባክሽ? በጣም ተስማምቶሻል። ደግሞ ፍክት ብለሻል። ምን ተገኘ?
ምንም አዲስ ነገር የለም። ያው አንዳንድ ጊዜ መሽቀርቀር ካማረንስ።
የሆነ የተገኘ ነገርማ አለ። ሽቶሽ ራሱ እኮ እውድ ነው ያደረገኝ።
ባይሆን የኔ ቆይሽና ወደ አንቺ ጉዳይ እንግባ።
ሰሞኑን የሄኒ ባህሪ ላይ የሆነ አዲስ ነገር አስተውዬ ቢጨንቀኝ እኮ አንቺን ላማክርሽ ብዬ ነው።
ውይ የኔ ቆንጆ ምን ተፈጥሮ ነው? ለዚህ ነው ብስቁል ያልሽብኝ? የደከመሽ ትመስያለሽ። ምንድን ነው?
ምንም ለእኔ ጊዜ የለውም። ሌሊት ነው የሚገባው፣ ከዛ ጠዋት ነው የሚወጣው። ያ የድሮ ሄኒ የለም፣ ተቀይሯል። አቅፎ ሊተኛ ራሱ ምንም ፈቃደኛ አይደለም።
ኧረ እባክሽ ይሄን ያህል? እሱን ጠይቀሽዋል? ማለቴ ምን እንደተፈጠረ ለማናገር ሞክረሻል?
ያው በስራ ነው የሚያሳብበው። ሌሊት ሁላ ሳይቀር ስብሰባ ነው። ከዛ ሲመጣ ደክሞኛል ብሎ ይተኛል። ምንም ሊያወራኝ ፍላጎት የለውም። እራት እንኳን አብረን ከበላን ሰነባበትን።
ውይ ሩታዬ ተረጂው እንጂ ያው ይሄንን ታውቂዋለሽ፣ በስራው አይደራደርም። ደግሞ እንደምታየው ብዙ ጊዜ busy ነው። የስራውን ሁኔታውን ስታውቂ የለ እንዴ?
የፈለገ busy ቢሆን ለእኔ ለሚስቱ እንዴት ጊዜ ያጣል?
ታውቂያለሽ እኮ እንዴት እንደሚወድሽ። ደግሞ ስንት ነገር አልፋችሁ እዚህ ደርሳችኋል። ይሄ ቀላል ነው። ትንሽ ታገሹ ሩትዬ። በዛ ላይ ደግሞ ሁለታችሁም ጠንካራ ናችሁ።
ቤቲ፣ አንቺ ያልገባሽ እኮ ስልክ ስደውልለት አያነሳም። ከዛ እኩለ ሌሊት አሳልፎ ይመጣል። የት ነበርክ ስለው ስብሰባ ምናምን ይለኛል። ቆይ እንዴት እስከ ሌሊት ድረስ ስብሰባ ይኖራልሽ?
ሩትዬ ተረጋጊ። ሁሉም ነገር በጊዜው ይስተካከላል። አንቺ ደግሞ ጠንካራ ሴት ነሽ። በቃ ታገሹ። ወንድ ልጅ እንደሆነ የት ገባ የት ወጣ የምትል ሚስት አይወድም። በዛ ላይ ደግሞ በጣም ይወድሻል።
አሁን አሁን ግን ምንም የሚወደኝ አይመስለኝም። ተይው በቃ ቤቴ፣ overthinker ሆኜ ነው መሰለኝ።
እሱም አንቺም ሁሌም እኮ overthinker ነሽ።
አይ የኔ ነገር። እና አንቺ እንዴት ነሽ?
አለሁልሽ ሩታዬ። አንቺ ሰዓቱ እንዴት ነው የሚሄደው? በይ ተነሺ፣ አንቺም ሻይ ቡና ብለሽ ትመልሻለሽ፣ እኔም በዛው ሄዳለሁ።
አይ ቤቲ፣ እኔ የትም አልሄድም፣ እዚህ ብሆን ይሻላል።
ኧረ እሺ።
ምንድን ነው የደበከኝ? ማናት? ምን እየተፈጠረ ነው?